الحمد لله رب العالمين، والصلاة والسلام على من أرسله الله عز وجل رحمة وهداية للعالمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. الأربعين النووية የነቢዩ ሰለላሁ ዐለይሂ ወሰለም ሐዲቶች የተሰባሰቡበት፣ ከ40 በላይ ሐዲቶች፣ 42 ሐዲቶች የተሰባሰቡበትን የኢማሙ ነወዊ ኪታብን እየተማርን ነው ያለነው። الحديث الثاني ሁለተኛው ሐዲት ላይ ነው ያለነው። ሁለተኛው ሐዲት ነቢዩ ሰለላሁ ዐለይሂ ወሰለምን ጅብሪል መጥቶ የጠየቃቸውን ጥያቄና የሰጡትን ምላሽ ተመልክቶ የሚሰጡትን ማብራሪያዎች እየተመለከትን ያለ ነው። ጅብሪል ዓለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለምን أخبرني عن الإسلام ሲላቸው أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه سبيلا ብለው መልሰውለታል። ይህንን ከመለሱለት በኋላ قال صدقت እውነትህን ነው ሲላቸው فعجبنا له يسأله ويصدقه ይጠይቃቸዋል፣ መልሶ ደግሞ እውነትህን ነው ይላቸዋል። ይሄ ነገር በጣም አስገረመን ብሎ ዑመር ብን ኸጣብ ረዲየላሁ ዐንሁ ተናገረ። ከዛም ጅብሪል ዓለይሂ ሰላም ለነቢዩ ሰለላሁ ዐለይሂ ወሰለም ሁለተኛ ጥያቄ አስከተለላቸው። أخبرني عن الإيمان አላቸው። ስለ ኢማን ንገረኝ ሲላቸው ረሱሉ ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱለት። أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره من الله تعالى። ስድስቱን የ أركان الإيمان የኢማን ማዕዘናቶችን ነቢዩ ሰለላሁ ዐለይሂ ወሰለም ገልጸውለታል ማለት ነው። ኢማን ማለት التصديق التام ሙሉ የሆነ ምንም አይነት ጥርጣሬ የሌለበት አንድን ነገር ምንም ያለምንም ጥርጥር እውነት ነው ብሎ መቀበል ይሄ ኢማን ይባላል ማለት ነው። التصديق التام والاعتقاد الجازم ምንም ቁርጥ ያለ የሆነ እምነት ያለው መሆን ነው ማለት ነው። التصديق التام والاعتقاد الجازم ይሄ ኢማን ይባላል። الإيمان يعني ከማመን ጋር በተጨማሪ ደግሞ በአንደበት መናገርና በተግባር መግለጽም ይሄም ኢማን ነው ማለት ነው። الإيمان يزيد بالطاعة وينقص بالمعاصي ወንጀል በመስራት የሚቀንስ መልካም በመተግበር ደግሞ የሚጨምር ነው ኢማን ማለት ነው። الإيمان أخبرني عن الإيمان ብሎ ሲጠይቃቸው የኢማን ዋና መሰረቶችን ነው ነቢዩ ሰለላሁ ዐለይሂ ወሰለም የመለሱለት ማለት ነው። እያንዳንዱ ሙስሊም ሊያምንበት የሚገባውን ነጥብ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የገለጹት። ምን አሉ? أن تؤمن بالله አሉት። በአላህ ሱብሓነሁ ወተዓላ ልታምን ነው። በአላህ ሱብሓነሁ ወተዓላ ማመን ማለት ምን ማለት ነው? الاعتقاد الجازم والتصديق التام بوجود الله سبحانه وتعالى وألوهيته وربوبيته وأسمائه وصفاته። ና አላህ ሱብሓነሁ ወተዓላ ብቸኛ የሰማይ የምድር ፈጣሪ ነው። وكذلك አላህ ሱብሓነሁ ወተዓላ እውነተኛ ብቸኛ ተመላኪ እሱ ብቻ ነው። እንዲሁም ደግሞ አላህ ሱብሓነሁ ወተዓላ በቁርአንና በሐዲስ ለራሱ የገለጻቸውና ያስቀመጣቸው ስሞችና ባህሪያቶች አሉት። እነዚህን ስሞችና ባህሪያቶች መቀበል ማለት ነው አልኢማን ቢላህ ማለት። አልኢማን ቢላሂ ሱብሓነሁ ወተዓላ በአላህ ሱብሓነሁ ወተዓላ ማመን ማለት እነዚህን አራት ነጥቦች በስሩ ያካተተ ነው ማለት ነው። አንደኛ አልኢማኑ ቢውጁዲላሂ ጀለ ወዓላ ለዚህ universe ለዚህ ፍጥረተ ዓለም ፈጣሪ እንዳለው ማመን ነው። በመቀጠል ደግሞ ፈጣሪ አለ ብሎ ከማመን በተጨማሪ ደግሞ ይሄ ፈጣሪ የዚህ ዓለም ብቸኛ ፈጣሪ ነው። ربوبية الله سبحانه وتعالى وحدانيته جل وعلا في ربوبيته ብቸኛ ያለምንም አጋርና አጋዥ በብቸኝነት ይህንን ዓለም ይህንን universe የፈጠረ የሚያስተዳድርና የሚረዝቅ የሚንከባከብ ነው ብሎ ማመን ማለት ነው። الإيمان بأن الله عز وجل خالق هذا العالم الله سبحانه وتعالى خالق الخليقة ፍጥረታትን በሙሉ የፈጠረ ነው። وكذلك مدبر شؤونهم ነገራቸውን የሚያስተናብረውም እሱ ነው። وكذلك مالكهم ባለቤታቸውም እሱ ነው ብሎ ማመን ይገባል ነው። ከዛ በመቀጠል ሶስተኛ ደረጃ ላይ ደግሞ አላህ ሱብሓነሁ ወተዓላ የሰማያትና የምድር ብቸኛ ፈጣሪ መሆኑን ከማመናችን በተጨማሪ ደግሞ ላቡደ አን ኑእሚነ ቢአነ አላህ ሱብሓነሁ ወተዓላ ወሕደሁ አልሙስተሒቅ ሊልዒባዳ፣ ብቻውን የአምልኮ ተግባር ሊደረግለት የሚገባው እሱ ብቻ ነው ብለን ልናምን ግድ ይለናል ማለት ነው። ላ ነዚድ ዐለይህ፣ ብቸኛ ፈጣሪነቱን ተቀብለንና አምነን ስናበቃ ከዛ ደግሞ አምልኮት ላይ ደግሞ ስንሄድ ከሱ ውጪ ሌሎችም የሚመለኩ አሉ፣ ወደ እሱ እንዲያቃርቡን፣ ከሱ ጋር እንዲያማልዱን፣ ከሱ ጋር እንዲያስታርቁን የሚልን ሰበቦች እያመጣን ከአላህ ሱብሓነሁ ወተዓላ ውጪ ማምለክን መተው፣ እሱ ብቻ ነው ተመላኪ ብሎ መላ አካልን ለእሱ መስጠትም አንዱ የአልኢማን ቢላሂ ሱብሓነሁ ወተዓላ ክፍል ነው ማለት ነው። በብቸኝነት አላህ ሱብሓነሁ ወተዓላን ብቻ መገዛትም። ታሊተን ሶስተኛ ላይ ወይም አራተኛ ላይ ደግሞ የሚጠቀሰው ምንድን ነው? አልኢማኑ ቢአስማኢላሂ ዐዘ ወጀለ ወሲፋቲሂ፣ በአላህ ሱብሓነሁ ወተዓላ ስምና ባህሪያት ማመን ነው። አልኢማኑ ቢማ አስበተ አላሁ ዐዘ ወጀለ ሊነፍሲሂ ወማ አስበተሁ ለሁ ረሱሉሁ ሰለላሁ ዐለይሂ ወሰለም ፊ ሐዲሲሂ ኢማናን ካሚለን ጃዚመን ቢላ ተሕሪፍን ወላ ተዕጢልን ወላ ተእዊልን ወላ ተሽቢህን ወላ ተምሲል። አላህ ስብሓነሁ ወተዓላ ለራሱ ያጸደቀውን፣ እኔ እንዲህ አይነት ባህሪ አለኝ፣ እንዲህ አይነት ስም አለኝ ብሎ የገለጸልንን፣ ወከዛሊክ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ እንዲህ አይነት ባህሪ አለው፣ እንዲህ አይነትም ስሞች አሉት ብለው የገለጹትንና ያስቀመጡትን ነገር ማመንና መቀበል ነው። ስናምንና ስንቀበል ደግሞ ትርጉሙን የቃላቱን ትርጉም ሳንቀይር፣ እንዲሁም ደግሞ ያኒ የቃላቱን ትርጉም ሳንቀይር ማለት ቢላ ተሕሪፍ ማለት ነው። ተእዊል እያሉ የሚጠሩት ይሄ ተሕሪፍ የሚባለው ማለትም ትርጉሙን ማንሻፈፍ የሚባል ነገር ሳይኖር፣ ለምሳሌ አላህ ሱብሓነሁ ወተዓላ ለራሱ ሁለት እጆች እንዳሉት በቁርአን ገልጿል። ሁለት እጆች አሉት ብለን እናምናለን ነው። ሊማ ኸለቅቱ ቢየደየ ይላል አላህ ሱብሓነሁ ወተዓላ። ማ መነዐከ አን ተስጁደ ሊማ ኸለቅቱ ቢየደይ፣ በሁለት እጆቼ ለፈጠርኩት ከመስገድ ምን ከለከለህ እያለው። አሁን ሁለት እጆች እንዳሉት አላህ ሱብሓነሁ ወተዓላ እየነገረን ነው ማለት ነው። እነዚህን ሁለት እጆች እንደ ምሳሌ ነው ያነሳናቸው። እነዚህን ሁለት እጆች አላህ ሱብሓነሁ ወተዓላ አሉት ብለን እናምናለን። ስናምን ደግሞ ይሄ ቢየደየ የሚለውን ትርጉሙን ሳንቀይር ነው። ቁድራ ማለት ነው፣ እንዲህ ማለት ነው ያለን ትርጉም ማንሻፈፍ ውስጥ ሳንገባ የድ የሚለውን ዓላ ዛሂሪሂ እናስቀምጣለን ማለት ነው። አዎ፣ ቢአነ አላህ ሱብሓነሁ ወተዓላ ቢአነ ሊላሂ ዐዘ ወጀለ የደይኒ፣ ሁለት እጆች አሉት፣ የሊቃኒ ቢጀላሊሂ ወዐዘመቲህ፣ ከሱ ልዕልናና ከሱ ሀያልነት ጋር የሚሄዱ ብለን እንላለን ማለት ነው። ናም፣ ሁለተኛ ደግሞ ቢላ ተሕሪፊን ብለናል። ከእንደገና ወላ ተዕጢል፣ ትርጉም የለሽም ሳናደርገው አላህ ሱብሓነሁ ወተዓላ ሁለት እጆች አሉኝ ብሎ የገለጸበትን የቁርአን ቃል ትርጉም የለውም እዚህ ላይ ብለን ሳንልም እንዲሁም ትርጉሙን ሳናንሻፍፍም ማለት ነው። ትርጉሙን ሳናንሻፍፍ፣ ትርጉም የለሽም ሳናደርግ፣ እንዲሁም ወላ ተፍዊድ፣ ትርጉሙን እኛ እናውቀውም አላህ ነው የሚያውቀው ብለንም ወደ አላህ ትርጉሙን አናስጠጋም። አላህ ሱብሓነሁ ወተዓላ አዎ ትርጉሙ ምን እንደሆነ እሱም ያውቃል። ግን ለእኛም ሲነግረን በምናውቀው ቃል ትርጉሙ በሚገባን ገለጻ ገልጾልን ሲያበቃ ትርጉሙን እኛ እናውቀውም አንተ እወቀው አይባልም ማለት ነው። ይሄ ተፍዊድ አልአስማእ ወሲፋት፣ የአላህ ሱብሓነሁ ወተዓላ ስምና ባህሪያቶችን ወደ አላህ ሱብሓነሁ ወተዓላ ማስጠጋትም ቀውሉ ሙብተዳዕ ላ ያዕሪፉሁ አሰሓበቱ ልኪራም ወላ ሰለፉ ሳሊሕ፣ ቀደምት ሰለፎች ሶሓቦች የማያውቁት ሀሳብና መልእክት ነው ማለት ነው ይሄ። ስለዚህ ተፍዊድም ሳናረግ ቢላ ተሕሪፍን ወላ ተዕጢልን ወላ ተፍዊድን ወከዛሊክ ወላ ተክይፍን፣ ተክይፍ ውስጥም ሳንገባ አላህ ሱብሓነሁ ወተዓላ እጆች አሉት፣ አላህ ሱብሓነሁ ወተዓላ ከዓርሽ በላይ ከፍ ብሏል ሲባል እንዴት ነው ከዓርሽ በላይ ከፍ ያለው ብለን አንጠይቅምም፣ ስለ ከይፍያውም አንናገርም። አዎ ለአላህ ሱብሓነሁ ወተዓላ ባህሪያቶች በሙሉ የራሳቸው የሆኑ ከይፍያዎች እንዳሏቸው እናጸድቃለን። ነገር ግን ከይፍያው ይሄ ነው ብለን አንልም። ለምን? ሊአነ አላህ ዐዘ ወጀለ ማ አኽበረና ዐን ዛሊክ፣ አላህ ሱብሓነሁ ወተዓላ ስላልነገረን ማለት ነው። የነገረንን ነው የምንናገረው እንጂ ያልነገረን ውስጥ ገብተን አንዘባረቅም። ስለዚህ ወላ ተክይፍን፣ ተክይፉን አንጠይቅምም፣ ተክይፉ እንዲህ ነው ብለንም አንገልጽም። ሌላው የምንጠነቀቀው ነገር ደግሞ ወላ ተምሲልን፣ ሳናመሳስል፣ ማመሳሰል ውስጥም ሳንገባ፣ ማመሳሰል ውስጥ ሳንገባ የአላህ ስብሓነሁ ወተዓላ ስምና ባህሪያትን አምነን መቀበል ያስፈልጋል ማለት ነው። ሊአነ አላህ ዐዘ ወጀለ ቃል ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር ወለም የኩን ለሁ ኩፉወን አሐድ እያለ ነው አላህ ስብሓነሁ ወተዓላ። ለእሱ አንድም ቢጤ አምሳያ የለውም። ለይሰ ከሚስሊሂ ሸይ፣ እሱን የሚመስል ፈጽሞ የለም። ወሁወ ሰሚዑል በሲር፣ እሱ ሰሚና ተመልካች ነው እያለ ነው። ሰሚ ነው ተመልካች ነው እንላለን። ሰሚነቱን ተመልካችነቱን እናጸድቃለን። ግን ሰሚነቱና ተመልካቹን ስናጸድቅ ቅድም እንጠንቀቃቸው ብለን ያልናቸውን ነገሮች በሙሉ እንጠነቀቃለን። ናም ለይሰ ከሚስሊሂ ሸይኡን የሚለው የአላህ ስብሓነሁ ወተዓላ ንግግር ረዱን ዐለል ሙመሲላ፣ የአላህ ስብሓነሁ ወተዓላ ባህሪያትን ከፍጡራን ባህሪያት ጋር የሚያመሳስሉ የሆኑ ሰዎች ላይ ምላሽ የሚሰጥ ነው። ወሁወ ሰሚዑል በሲር የሚለው ደግሞ ረዱን ዐለል ሙዐጢለቲ ወልሙሐሪፋ፣ የአላህ ስብሓነሁ ወተዓላ ባህሪያቶችን ትርጉም የለሽ የሚያደርጉ እንዲሁም የአላህ ስብሓነሁ ወተዓላ ባህሪያቶች የተገለጸባቸውን የአላህን ቃላቶችና የነቢዩን ሰለላሁ ዐለይሂ ወሰለም ንግግሮች ትርጉማቸውን የሚያዛቡ ለሆኑ ሰዎች ምላሽ ነው ወሁወ ሰሚዑል በሲር ያለው ማለት ነው። አላሁ ዐዘ ወጀለ አስበተ ሊነፍሲሂ ሲፈተ ሰምዒ ወልበሰር፣ አላህ ለራሱ ሰሚነትና ተመልካችነትን አጽድቋል። ሱረቱል ኢንሳን ላይ ብንገባ ደግሞ አላህ ሱብሓነሁ ወተዓላ ለሰው ልጅም ሰሚና ተመልካችነቱን ገልጿል። ነገር ግን የሰው ልጅ ሰሚና ተመልካችነት ከአላህ ሱብሓነሁ ወተዓላ ሰሚና ተመልካችነት ጋር ፈጽሞ የማይመሳሰል ነው ብለን ልናመን ይገባናል ማለት ነው። ሁሉንም የአላህ ስምና ባህሪያቶች አሁን በተገለጸው መልኩ ማመን ይጠበቅብናል ማለት ነው። በእንዲህ መልኩ ከቅድሙ ጀምሮ በጠቀስናቸው መልኩ የአላህ ሱብሓነሁ ወተዓላ ኢማን ቢላህ፣ በአላህ ማመን የሚባለውን ነገር ለማሟላት ቅድም የተጠቀሱት በሙሉ እዚህ ውስጥ መግባት አለባቸው ማለት ነው። አላህ ብቸኛ የዚህ ዓለም universe ፈጣሪ፣ አስገኚ፣ ባለቤት፣ አስተናባሪ፣ አስተዳዳሪ ነው። ብቸኛና እውነተኛ ተመላኪ እሱ ብቻ ነው። ከእሱ ውጭ ማንም አምልኮ ሊደረግለት የሚገባው የለም። እንዲሁም ደግሞ አላህ ሱብሓነሁ ወተዓላ ለራሱ ያጸደቃቸውን ስምና ባህሪያቶች እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም ለአላህ የጸደቁትን ስምና ባህሪያት ትርጉም ሳንቀይር፣ ትርጉም ሳናዛባ፣ ትርጉሙን አላህ ይወቀው ብለን ሳንል፣ ሳናመሳስል፣ ዝርዝር ሁኔታውን ሳንጠይቅ በቁርአንና በሐዲስ በተገለጸው መልኩ እናምናለን ማለት ነው። ሃዛ ወላሁ ተዓላ አዕላ ወአዕለም ወሰለላሁ ወሰለመ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።